ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ ሶስት የሚኒስትርነት ሹመቶችን ሰጡ። ግብርና ሚኒስቴር ወደ ክልሎች የሚያዳርሰው የማዳበሪያ ስርጭት አፈጻጸም ዝቅተኛ መሆን ጥያቄ አስነሳ። በኢትዮጵያ ለካንሰር ህሙማን የሚሰጡ መድኃኒቶች ከገበያ መጥፋት በአሁኑ ወቅት ለታካሚዎቹ በቂ አገልግሎት እንዳይሰጥ እክል መፍጠሩ ተገለጸ። ወደ ውጪ ስናልፍ የዴሞክራቲክ ሪፐብሊክ ኮንጎ ጦር የመፈንቅለ መንግስት ሙከራ ማክሸፉን አስታወቀ። በሄሊኮፕተር አደጋ ፕሬዚዳንቷን ያጣችው ኢራን ብሔራዊ የሀዘን ቀን አወጀች። ወደ ቀዳሚ ዜናችን እንለፍ። ኢንጂነር አይሻ መሐመድ የመከላከያ ሚኒስትር ሆነው በድጋሚ ተሾሙ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ሚኒስትርን ጨምሮ በዛሬው ዕለት ሶስት ሹመቶችን ሰጥተዋል። በዚህ መሰረት ኢንጂነር አይሻ መሐመድ የመከላከያ ሚኒስቴር ሚኒስትር ሆነው በጠቅላይ ሚኒስትሩ መሾማቸው ታውቋል። የቀድሞ የመከላከያ ሚኒስትር ዶክተር አብርሃም በላይ ደግሞ የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ሆነው ተሹመዋል። በተጨማሪም ዶክተር መሐመድ እንድሪስ በሚኒስትር ደኤታ ማዕረግ በዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ከግንቦት 13 ቀን 2016 ዓ.ም ጀምሮ መሾማቸውን ከጽህፈት ቤታቸው ያገኘነው መረጃ ያስረዳል። ኢንጂነር አይሻ መሐመድ በ2011 ዓ.ም የመጀመሪያዋ ሴት የሀገር መከላከያ ሚኒስትር ሆነው መሾማቸው ይታወሳል። ሚኒስትሯ ለ6 ወራት ያክል በመከላከያ ሚኒስትርነት እንዳገለገሉ ከቦታው መነሳታቸውም አይዘነጋም። ኢንጂነር አይሻ መሐመድ የከተማ ልማትና ኮንስትራክሽን ሚኒስትር እንዲሁም የመስኖና ቆላማ ሚኒስትር ሆነው ያለፉትን ዓመታት ሲሰሩ ቆይተዋል። ዶክተር አብርሃም በላይ በ2014 ዓ.ም ነበር የመከላከያ ሚኒስትር ሆነው የተሾሙት። ከዚህ አስቀድሞ የትግራይ ክልል ጊዜያዊ አስተዳደር ጽህፈት ቤት ኃላፊ እንዲሁም የትግራይ ክልል ብልጽግና ፓርቲ ክንፍ ኃላፊ ሆነው አገልግለዋል። የመንግስት የስራ ኃላፊዎች ለሕክምና ወደ ውጭ ሀገራት የሚያደርጉት ጉዞ ካሁን በኋላ እንደማይፈቀድ ተገለጸ። የመንግስት የስራ ኃላፊዎቹ በውጭ ሀገራት ያሏቸውን የሕክምና ቀጠሮች ከዚህ በኋላ በመከላከያ ስፔሻላይዝድ ሪፈራል ሆስፒታል እንዲካሄዱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋብዘዋል። ጠቅላይ ሚኒስትሩ ይህን ያስታወቁት በቢሾፍቱ ከተማ የተገነባውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ባሳለፍነው ቅዳሜ ግንቦት 10 ቀን 2016 በመረቁበት ወቅት ባሰሙት ንግግር ነው። መሰረተ ድንጋይ ከተቀመጠለት ከ35 ዓመት በኋላ መመረቁ የተነገረለት ይህ ሆስፒታል የኩላሊት እጥበት፣ የነርቭ፣ የሳምባና መተንፈሻ አካላትን ጨምሮ ሌሎችንም የሕክምና አገልግሎቶችን የሚሰጥ ነው። ዘመናዊ የሆኑ የአጥንት ምርመራ ማዕከል፣ የሞለኪውለር ላቦራቶሪ፣ ባዮሜዲካል ኢንጂነሪንግ ክፍል ያሉት ይህን ሆስፒታል በ76 ሺህ ካሬ ሜትር አጠቃላይ የመሬት ይዞታ ያለው ነው። የሆስፒታሉ ህንፃ ያረፈበት የመሬት ስፋት ብቻውን 29 ሺህ ካሬ ሜትር መሆኑን ከኢፌዴሪ መከላከያ ሰራዊት የተገኘው መረጃ ያመላክታል። ጠቅላይ ሚኒስትር አብይ በንግግራቸው የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ለግንባታ በፈጀው ጊዜና በዘመናዊነቱ ኢትዮጵያ ውስጥ ካሉ ሆስፒታሎች ይለያል ብለዋል። ይህን ሆስፒታል በውጭ ሀገራት የሕክምና ክትትል የሚያደርጉ የመንግስት ባለስልጣናት ጭምር ሊገለገሉበት እንደሚገባ መልእክት አስተላልፈዋል። ከእንግዲህ በኋላ ወደ ተለያዩ ሀገራት ለሕክምና የሚሄዱ የመንግስት የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን እንዲያውቁ አደራ ማለት እፈልጋለሁ ሲሉ ጠቅላይ ሚኒስትሩ ተደምጠዋል። ማንኛውም የውጭ ሀገር የሕክምና ቀጠሮ ያላቸው የመንግስት የስራ ኃላፊዎች ክትትላቸውን በመከላከያ ስፔሻላይዝድ ሪፈራል ሆስፒታል እንዲያደርጉ ያዘዙት ጠቅላይ ሚኒስትሩ ከዚህ ሆስፒታል ውጪ የውጭ ሀገር የሕክምና ጉዞ ከዚህ በኋላ እንደማይፈቀድ አስታውቀዋል። ይህንንም የጤና ሚኒስቴር እና የጠቅላይ ሚኒስትር ጽህፈት ቤት እንዲያስፈጽሙ መመሪያ ሰጥተዋል። ከመንግስት ባለስልጣናት ውጪ ባለው የህብረተሰብ ክፍል ጭምር ለሕክምና ወደ ውጭ ሀገር በሚደረግ ጉዞ ከፍተኛ ሀብት እንደሚወጣ የገለጹት ጠቅላይ ሚኒስትሩ የሕክምና ችግር ያለባቸው ሰዎች ሆስፒታሉን እንዲያዩና እንዲገለገሉበት ጋብዘዋል። ግብርና ሚኒስቴር ወደ ክልሎች የሚያዳርሰው የማዳበሪያ ስርጭት አፈጻጸም ዝቅተኛ መሆን ጥያቄ አስነሳ። በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴርን የ2016 በጀት ዓመት የ9 ወራት የእቅድ አፈጻጸም ባለፈው ሳምንት የገመገመ ሲሆን፣ የቋሚ ኮሚቴ አባላት ሚኒስቴሩ ወደ ክልሎች የሚያዳርሰው የማዳበሪያ ስርጭት አነስተኛ መሆንና የሚኒስቴሩ ሌሎች በእቅድ የተያዙ ስራዎቹ ዝቅተኛ መሆን በሚመለከት ጥያቄ አቅርበዋል። በ9 ወራት ውስጥ 15.9 ሚሊዮን ኩንታል ለማሰራጨት ታቅዶ 2.55 ሚሊዮን ኩንታል ብቻ መሰራጨቱ ተሰምቷል። ኢሳያስ አሸናፊ ተጨማሪ አለው።
በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴርን የ2016 በጀት ዓመት የ9 ወራት የዕቅድ አፈጻጸምን ባለፈው ሳምንት ሲገመግም ከቋሚ ኮሚቴ አባላት የአፈር ማዳበሪያ ስርጭት አነስተኛ መሆንን በተመለከተ ተደጋጋሚ ጥያቄዎችን አቅርበዋል። በ9 ወራት ውስጥ 15.9 ሚሊዮን ኩንታልን ለማሰራጨት ታቅዶ 2.55 ሚሊዮን ኩንታል ወይንም 16% ብቻ መሰራጨቱ የተሰማ ሲሆን፣ ይህ ለምን እንደሆነ የጠየቁት የቋሚ ኮሚቴው አባል አቶ አለሙ ዳምጤ በፍጥነት አለመሰራጨቱ ህገወጥ መንገድን አይከፍትም ወይ በማለት ጥያቄ አቅርበዋል።
15.9 ሚሊዮን ኩንታል ለማሰራጨት ታቅዶ 2.55 ሚሊዮን ኩንታል ወይም 16% ብቻ የአፈር ማዳበሪያ መሰራጨቱ ሪፖርቱ ያሳያል። ከዚህ አንጻር የተገዛውን ማዳበሪያ በጊዜና በበቂ መጠን ለአርሶ አደሩ የማድረስም ሆነ በፍትሐዊነት የማሰራጨት ሂደቱ እና ሌብነትና ህገወጥነትን ለማስወገድ የተዘረጋው የሽያጭ ስርዓት አዋጭነትና ተደራሽነቱ በሚኒስቴር መስሪያ ቤቱ እንዴት ተገምግሟል? ማብራሪያ ቢሰጥ።
ለጥያቄው ምላሽ የሰጡት የግብርና ሚኒስትር ዴኤታዋ ዶክተር ሶፊያ ካሳ በአማራ ክልል በአንዳንድ ቦታዎች የጸጥታ ችግር መኖር፣ በህገወጥ መንገድ ለማስወጣት ወይንም ከስኳርና ከዘይት ጋር በአንድ ላይ በማከማቸት ለማጓጓዝ የሚሞክሩ መኖራቸው፣ በኦሮሚያ ክልል አዲስ system መጀመር ለስርጭቱ መጓተት ምክንያቶች ናቸው ብለዋል። ለአማራ ክልል የተመደበው 4.4 ሚሊዮን ኩንታልና ለኦሮሚያ ክልል የተመደበው 4.9 ሚሊዮን ኩንታል ማዳበሪያ በመሆኑ ችግሩ ቢኖርም የተመደበላቸውን ያህል የማድረሱ ስራ እየተከናወነ ነው ሲሉ አስረድተዋል።
ስርጭቱን አንዱ ወደ ኋላ አስቀርቶት የነበረው ኦሮሚያ ክልል የነበረው የ system መጀመር የተወሰነ delay አድርጎት ነበር። አሁን በሁለቱም መንገድ እያስተናገዱ ስለሆነ የዛሬ 2 እና 3 ሳምንት 25 እና 30% የነበረው የኦሮሚያ ስርጭት አሁን 47% ላይ ደርሷል። አማራ ክልል 56% ነው ያሰራጨው ከደረሰው ማዳበሪያ፣ ወደ 4.4 ሚሊዮን ኩንታል ነው የደረሳቸው። ኦሮሚያ ክልል ወደ 4.9 ሚሊዮን ኩንታል ነው የደረሰው። ለማለት የፈለግኩት season ኑንም ታሳቢ በማድረግ አንዳንድ ችግሮችንም በመቅረፍ ስርጭቱ በከፍተኛ ሁኔታ በ2 እና በ3 ሳምንት ውስጥ እንዲያድግ ተደርጓል ነው።
የግብርና ሚኒስቴር ታች ያለውን አርሶ አደር አንድ ባንድ መከታተል ስለሚከብደው ከክልሎች ጋር በመተባበር የጸጥታ ችግር ባለባቸው አካባቢዎች ከጸጥታ አካላት ጋር በመሆን ስርጭቱ እየተከናወነ መሆኑም ተገልጿል። ሌላው ዝቅተኛ የሆነው አፈጻጸም በ9 ወራት ውስጥ 750 ሺህ ኩንታል ምርጥ ዘር ለማቅረብ ታቅዶ 256 ሺህ ኩንታል የተሰራጨ መሆኑ ቢገለጽም ምርጥ ዘር በወቅቱና በበቂ መጠን ማቅረብ ያልተቻለበት ምክንያት ጥያቄ ቀርቦበታል።
750 ሺህ ኩንታል እንደሚሰራጭ ታቅዶ 256 ሺህ ኩንታል ወይም 34.1% የተሰራጨ መሆኑ በሪፖርቱ ተገልጿል። ከዚህ አንጻር በታቀደው መሰረት ምርጥ ዘር በበቂ መጠን፣ ጥራትና ወቅት ማቅረብ እንዳልተቻለ በሪፖርቱ ቋሚ ኮሚቴው ባደረገው የመስክና የሕዝብ ውክልና ስራ ለማረጋገጥ ተችሏል። ስለሆነም ምርጥ ዘርን በወቅቱና በበቂ መጠን ማቅረብና ማሰራጨት ለምን አልተቻለም? በቀጣይስ ችግሩን በዘላቂነት ለመፍታት ምን አሰራር ተዘርግቷል? የሚል ነው።
ለጥያቄው ምላሽ የሰጡት የግብርና ሚኒስተሩ ዶክተር ግርማ አሜንቴ ኢትዮጵያ በሚመጡት 3 ዓመታት ከምርምር ጀምሮ እስከ certified ዘር ድረስ የምትመራበት ፍኖተ ካርታ እየተዘጋጀ መሆኑን፣ በሚቀጥለው ዓመት ሙሉ ለሙሉ ወደ ስራ በማስገባት ለውጥ ሊመጣ ይችላል ብለዋል። ተጨማሪ ምርጥ ዘር የማምረትና የቀረበውን ለአርሶ አደሩ በተገቢው መንገድ ተደራሽ ለማድረግ በበጀት ዓመቱ ውጤታማ ስራዎች መከናወኑን ተናግረዋል።
ከ research ጀምሮ እስከ certified seed ድረስ በሚቀጥሉ 3 ዓመታት የምንመራበትን ፍኖተ ካርታ አስቀምጠናል። የክልል የመንግስት ኢንተርፕራይዞችና የ private ዘር አባዢዎችን ጠርተን ድርሻቸውን ሰጥተናቸዋል። ተማምነናል። ክልሎች ጋር የተግባባ ነው። እነዚህ ዘር አባዢዎችን ልትንከባከቧቸው ይገባል። ዘር ለአርሶ አደሮቻቸው የሚያመርቱት እነሱ ናቸው። መሬት ልትሰጧቸው ይገባል፣ ልትደግፏቸው ይገባል የሚል ዝርዝር እቅድ አዘጋጅተን ወደ ስራ ገብተናል። የክልል አብይ ኮሚቴዎችን ጠርተን orientation ሰጥተናል። ከዘንድሮ ዓመት ጀምሮ የሚሻሻሉ ነገሮች ይኖራሉ። በሚቀጥለው ዓመት Full scale ወደ ስራ ይገባል።
የአፈር ሀብት ጤንነትን ለማሻሻል በበጀት ዓመቱ አሲዳማ አፈርን በኖራ አክሞ ለማልማት 300 ሺህ ሄክታር መሬት ታቅዶ 3355 ሄክታር መሬት ብቻ በመከናወኑ የአፈጻጸም ችግር ምን እንደሆነና ከግብርና ምርቶች ኤክስፖርት 1.8 ቢሊዮን ዶላር ገቢ ለማግኘት ታቅዶ 1.2 ቢሊዮን ብር ብቻ በመሆኑ ስኬታማ ለምን አልሆነም ተብሎ ለተነሳው ጥያቄ፣ በዘንድሮ በጀት ዓመት ከግብርና ምርት የተገኘው ካለፈው ዓመት ከተገኘው 1.3 ቢሊዮን ብር ጋር ሲነጻጸር ጥሩ የሚባል መሆኑን የገለጹት ሚኒስትሩ፣ በቀሪዎቹ ወራት ከአምናው የበለጠ ለማስመዝገብ እየተሰራ ነው ብለዋል። የግብርና ምርትን ለማሳደግ በታቀደው ልክ ምርጥ ዘርን፣ የአፈር ማዳበሪያ በበቂ መጠንና ጥራት ወቅቱን ጠብቆ ለአርሶ አደሩ በማቅረብና በማሰራጨት ረገድ በሚኒስቴር መስሪያ ቤቱ የታዩት ተስፋ ሰጪ ስራዎች ተጠናክረው መቀጠል እንዳለባቸው የቋሚ ኮሚቴው ሰብሳቢ አሳስበዋል።
ኖርዌይ የኢትዮጵያ መንግስት የአየር ንብረት ለውጥን ለመቋቋም የሚያከናውነውን የአረንጓዴ ልማት ስራዎች ለመደገፍ የጀመረችውን ጥረት አጠናክራ እንደምትቀጥል አስታወቀች። ኖርዌይ እንደ አውሮፓውያን አቆጣጠር በ2011 ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ስትራቴጂ በደርባን ይፋ ከሆነበት ጊዜ አንስቶ በዘርፉ ከኢትዮጵያ መንግስት ጋር ጠንካራ አጋርነት መመስረቷ ይታወሳል። በኖርዌይ ኤምባሲ የአየር ንብረት አካባቢና ደን አማካሪ ማሪ ማርቲንሰን ለኢትዮጵያ ዜና አገልግሎት እንደገለጹት፣ ኖርዌይ የኢትዮጵያ መንግስት በአየር ንብረትና በብዝሃ ሕይወት ጥበቃ ላይ የያዘውን ግብ ለመደገፍ እየሰራች ነው። በተጨማሪም ሀገራቸው በአየር ንብረትና በብዝሃ ሕይወት ጥበቃ ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶችና የምርምር ማዕከላትን እየደገፈች መሆኗን ገልጸዋል። ኢትዮጵያ በብዝሃ ሕይወት ጥበቃ ላይ በርካታ ተግባራትን እያከናወነች መሆኗን ጠቅሰው፣ በተለይም በደን ጥበቃ ላይ እየተሰራ ያለው ስራ የሚበረታታ መሆኑንም ተናግረዋል። የኢትዮጵያ መንግስት የሚያከናውነው የአረንጓዴ አሻራ መርሃ ግብር መንግስት ለአረንጓዴ ልማት ያለውን ቁርጠኝነት የሚያሳይ እንደሆነም ነው የገለጹት። የአየር ንብረት ለውጥ ለብዝሃ ሕይወትና ለመጪው ትውልድ ስጋት በመሆኑ ተገቢ ትኩረት ሊሰጠው ስለሚገባ ሌሎች አጋር አካላትም ድጋፍ እንዲያደርጉ ጠይቀዋል። ሁለቱ ሀገራት በዘርፉ በጋራ ለመስራት ያደረጉት ስምምነት ከ10 ዓመት በላይ ማስቆጠሩንም አስታውሰዋል። ይህን ተከትሎ የኖርዌይ የአየር ንብረትና አካባቢ ሚኒስቴር በየካቲት 2016 ዓ.ም ከኢትዮጵያ መንግስት ጋር በአየር ንብረት ላይ ያለውን አጋርነት እንደ አውሮፓውያን አቆጣጠር እስከ 2030 ለማጠናከር መስማማታቸውን አስታውሰዋል። በዓለም ላይ ብዝሃ ሕይወትን ጠብቀው በማቆየት ስኬታማ ከሆኑ 36 አካባቢዎች ሁለቱ ኢትዮጵያ ውስጥ የሚገኙ በመሆናቸው ለእነዚህ አካባቢዎች ድጋፍ ይደረጋል ነው የተባለው። በቀጣይ የኖርዌይ መንግስት በደን ልማት ላይ የሚያደርገውን ድጋፍ እንደሚያጠናክር አስታውቀዋል። በኢትዮጵያ ለካንሰር ህሙማን የሚሰጡ መድኃኒቶች ከገበያ መጥፋት በአሁኑ ወቅት ለታካሚዎቹ በቂ አገልግሎት እንዳይሰጥ እክል መፍጠሩ ተገለጸ። እንዲሁም ድርጅቱ በሀገሪቷ የተለያዩ ቦታዎች የተከሰቱ ግጭቶችን ተከትሎ ከሌሎች አካባቢዎች የሚመጡ ታካሚዎች በቀጠሯቸው መሰረት መገኘት አለመቻላቸው ሌላኛው ችግር እንደሆነበት ተስፋ አዲስ Parents Childhood Cancer ድርጅት ገልጿል። በኢትዮጵያ በዓመት 20 ሺህ የሚደርሱ ህጻናት በካንሰር ህመም የሚያዙ ሲሆን ከነዚህም ውስጥ 15% ብቻ ወደ ሕክምና ተቋማት የሚሄዱ መሆናቸውን ድርጅቱ አስታውቋል። ሀብታሙ አያሌው ተጨማሪ አላት።
ባለፈው የፈረንጆቹ 2023 ዓመት በዓለም አቀፍ ደረጃ ወደ 20 ሚሊዮን የሚጠጉ አዲስ የካንሰር ታማሚዎች የተገኙ ሲሆን ከእነዚህም መካከል 10 ሚሊዮን የሚሆኑት ሕክምና ሳያገኙ ሕይወታቸው ማለፉን የዓለም ጤና ድርጅት መረጃ ያመላክታል። በተመሳሳይ በየዓመቱ ከ400 ሺህ በላይ የዓለም ህጻናት በካንሰር እንደሚያዙ ነው ድርጅቱ የሚገልጸው። በሚቀጥሉት 2 አስርት ዓመታት ውስጥ ካንሰር አሁን ካለበት በ60% ገደማ እንደሚጨምርና ይህም የጤና ስርዓቶችን በእጅጉ እንደሚጎዳ ሪፖርቶቹ ያመላክታሉ። በኢትዮጵያም በዓመት 20 ሺህ የሚደርሱ ህጻናት በካንሰር ህመም እንደሚያዙ ተስፋ አዲስ Parents Childhood Cancer ግብረሰናይ ድርጅት አስታውቋል። ይሁን እንጂ ከእነዚህም መካከል ሕክምና የሚያገኙት እና ወደ ሕክምና ተቋም የሚሄዱት 15% ብቻ መሆናቸውን ነው የተስፋ አዲስ Parents Childhood Cancer ድርጅት ስራ አስኪያጅ ወይዘሮ ሳራ ኢብራሂም ለናሁ ቴሌቪዥን የገለጹት። በዚህም ድርጅቱ በተለይ የካንሰር ህመምን ለማከምና ተደራሽ ለማድረግ በዋነኝነት ከአራት መንግስታዊ ሆስፒታሎች ጋር እየሰራ መሆኑን ስራ አስኪያጇ ተናግረዋል። ድርጅቱ በዓመት 700 ለሚጠጉ ህጻናት ሕክምና እያደረገ ሲሆን እስካሁን ሕክምና ከሚያስፈልጋቸው ህጻናት መካከል 10% ብቻ ተደራሽ መሆን መቻሉንና ይህም በቂ ባለመሆኑ ሊሰራበት እንደሚገባ ወይዘሮ ሳራ ገልጸዋል።
ሆኖም ግን ያው እስካሁን በአሁኑ ወቅት 700 ልጆች በማገዝ እንገኛለን። እነዚህ እንግዲህ አዲስ አበባ ላይ ሁለት ሆስፒታል ጋር እንሰራለን። ጥቁር አንበሳና ቅዱስ ጳውሎስ፣ ጅማ ላይ፣ ጎንደርና መቀሌ ላይ እንሰራለን። ለዚህ እዛ ላይ በሙሉ ሙሉ ድጋፍ ለመስጠት ያው እየሞከርን ነው። ተደራሽ ያደረግነው የተወሰነ percent ነው፣ እስከ 10% ያህሉን ነው። ግን ለሕክምና የሚመጡት 15% ናቸው ይባላል። እንግዲህ በቅድም ሐኪሙም ሲገልጹት 20 ሺህ ልጆች በአመት ኢትዮጵያ ውስጥ ካንሰር ይገኝባቸዋል። ከነዛ ውስጥ 15% ነው ሆስፒታል የሚገቡት። ለዚህ effort ኣችንን ጥረታችንን በጣም ማሳደግ እንዳለብን ነው የሚሰማን።
በመሆኑም ድርጅቱ ለካንሰር ህመምተኞች የሚሰጡ መድኃኒቶች እንደ ሀገር ከገበያ መጥፋት ለታካሚዎቹ በቂ አገልግሎት እንዳይሰጥ እክል እንደሆነበት አንስተዋል። እንዲሁም ድርጅቱ በሀገሪቱ የተለያዩ ቦታዎች የተከሰቱ ግጭቶችን ተከትሎ ከሌሎች አካባቢዎች የሚመጡ ታካሚዎች በቀጠሯቸው መሰረት መገኘት አለመቻላቸው ሌላኛው ችግር እንደሆነበት ገልጸዋል።
ያው እንደ ሀገር ላይ የሚከሰት ነገር እኛ ላይም ያው ይከሰታል። ከሁሉ እኛ እየፈተነን ያለው ከኢኮኖሚም በላይ የመድኃኒት መጥፋት፣ የወላጆችና ልጆች ከቀጠሯቸው የመምጣት ጉዳይ ባለው ያው የግጭት በየቦታው ባለው ግጭት ሁኔታ መምጣት አለመቻላቸው፣ በቀጠሯቸው መታከም አለመቻላቸው ከሁሉ በላይ ያሳስበናል። ምክንያቱም እኛ እዚህ ጋር የምንሰራው ህይወት የማዳን ጉዳይ ነው። ሕክምናው መቋረጥ የለበትም። በቀጠሮ መጥተው መታየት አለባቸው እና ይሄ ነገር ያሳስበናል። የኢኮኖሚም እንዳለ ሆኖ ምግብ በቀን አምስቴ ለልጆቹ እንሰጣለን፣ ለወላጆቹም እንደዚሁ የትራንስፖርት ወጪ አለ፣ የተለያዩ ወጪዎች አሉ ከሕክምና ጋር የተያያዙ ሕክምናው፣ ላብራቶሪ እንዲህ የመሳሰሉ ነገሮች ስላሉ እሱ ሁሉ ያው ኢኮኖሚ ላይ ጫና ስላለው ትንሽ እያንገዳገደን ነው።
ተስፋ አዲስ Parents Childhood Cancer ድርጅት ከተመሰረተ 12 ዓመታት ያስቆጠረ ሲሆን በእነዚህ ዓመታት ከ3000 በላይ ህጻናትን ከካንሰር እንዲድኑ ማድረጉን ስራ አስኪያጁ አክለዋል።
የእኛ ድርጅት ከተመሰረተ 12 ዓመት ሊሆነው ነው። በህዳር ወር 2005 ነው በኢትዮጵያ አቆጣጠር የተመሰረተው። ሲመሰረት ግን ብዙም የሚያግዘው ነገር አልነበረም። ምክርና በቡና ጠጡ ፕሮግራም የምናደርገው የምክር ሁኔታ ነበር። ጥቁር አንበሳ ላይ ነው የተመሰረተው። ስንጀምር 10 ልጅ አይሞላም። አሁን ግን በቀን እንኳን ከዛ በላይ ነው የሚታየው፣ 100 በላይ ነው እየታየ ያለው እና በጣም ለውጥ አለ።
በመሆኑም ድርጅቱ በተለያዩ ዓለም አቀፍና የሀገር በቀል ድርጅቶች ድጋፍ የሚደረግለት ሲሆን ባለፈው ቅዳሜ ግንቦት 10 2016 ዓ.ም ሮክስቶን ሪል ስቴት ለተስፋ አዲስ Parents Childhood Cancer ድርጅት የገቢ ማሰባሰቢያ የራት ፕሮግራም አካሂዷል።
በኢትዮጵያ ከ300 ሺህ በላይ አይነ ስውራን የአይን ብሌን ሕክምና እንደሚያስፈልጋቸው ተገለጸ። በሀገሪቱ በርካታ ቁጥር ያላቸው አይነ ስውራን ቢኖሩም የአይን ብሌን ልገሳና አቅርቦቱ በበቂ ሁኔታ ባለመኖሩ ሕክምናውን የሚያገኘው ሰው ቁጥር አነስተኛ መሆኑ ተመላክቷል። በሀገሪቱ የአይን ብሌን ልገሳን በተመለከተ በቂ የሆነ ግንዛቤ ባለመኖሩ የአገልግሎቱ ፈላጊ ቁጥርና አቅርቦቱ ፍጹም ተመጣጣኝ እንዳይሆን ማድረጉን የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ለናሁ ቴሌቪዥን አስታውቋል። ወንጌል ፈቀደ ተጨማሪ አላት።
በሀገሪቱ በርካታ አይነ ስውራን ቢኖሩም የአይን ብሌን ልገሳ በበቂ ሁኔታ ባለመኖሩ ሕክምናውን የሚያገኘው ሰው ቁጥር አነስተኛ መሆኑ ተገልጿል። ባለፈው ዓመት በሀገሪቱ 43 ሰዎች የአይን ብሌን ልገሳ ያደረጉ ሲሆን በዘንድሮ ዓመትም 203 ሰዎች የአይን ብሌን ልገሳ ማድረጋቸው ተመላክተዋል። በሀገሪቱ የአይን ብሌን ልገሳን በተመለከተ በቂ የሆነ ግንዛቤ ባለመኖሩ የአገልግሎቱ ፈላጊ ቁጥርና አቅርቦቱ ፍጹም የማይመጣጠን መሆኑን የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ምክትል ዳይሬክተር የሆኑት አቶ አለማየሁ ታዬ ለናሁ ቴሌቪዥን ተናግሯል። ይህንን ችግር ለመቅረፍ የተለያዩ ስራዎች መጀመራቸውን ኃላፊው ገልጸው ተቋሙ ስትራቴጂክ እቅዱን በመከለስ በቀጣይ ጊዜያት ተደራሽነቱን ለማስፋት መወጠኑን አስረድተዋል። ነገር ግን አሁንም በቂ የሆነ ግንዛቤ አለመፈጠሩን ተናግረዋል።
አሁን እንግዲህ ደም ጋር አስተሳስረን የቅስቀሳውን ስራ ለመሄድ በዚህ ዓመት በተወሰነ መንገድ ጥረት ተደርጓል። የስትራቴጂክ እቅዳችንን ከልሰናል። ለወደፊቱ ተደራሽነቱንም አብሮ ማየት የሚችል የሰው ኃይሉ ላይም ስልጠናውን ታሳቢ የሚያደርግና ግንዛቤውን በደንብ አስፍቶ የሚሄድ ሁኔታ ላይ የተጀመሩ ስራዎች አሉ።
ግን so far በጣም በቂ የሆነ ግንዛቤ አለ ተብሎ የሚወሰድበት ደረጃ ላይ አይደለን የሚለውን ነው በዚህ አጋጣሚ ማንሳት እንፈልገው።
አክለውም ባለፈው ዓመት በተደረገው የአይን ብሌን ልገሳ በዘንድሮ ዓመት ከፍ ያለ ቁጥር ስለመመዝገቡ አንስተው በዓመቱ መጨረሻ ያለውን የልገሳ ቁጥር ከፍ ለማድረግ እየተሰራ ስለመሆኑ አመላክቷል። እዚህም ጋር ተያይዞ በሀገሪቱ ያለው የፍላጎትና የአቅርቦት ሁኔታ አለመመጣጠን ችግሩ እንዲሰፋ ስለማድረጉም ኃላፊው አክለዋል።
የአይን ስውርነት የሚያመጡ ምክንያቶች በጣም ብዙ ናቸው። በተለይ በአንደኝነት የሚቀመጠው ይሄ cataract የሚባለው ነው። Cataract የሚባለው የአይን ሞራ የሚባለው ቀዶ ጥገና ሕክምና ከተሰራ ሞራው ተነስቶ ሰዎች ሊያዩ የሚችሉበት ሁኔታ አለ። በአብዛኛው ኢትዮጵያ ውስጥ እሱ ነው አንድ ቁጥር ላይ ያለው። ቀጥሎ ግላኮማ የሚባል ትንሽ ከሱ severe የሆነ ችግር አለ። እሱም የአይን ስውርነትን የሚያመጣ ነው። በሶስተኛ ደረጃ ላይ ግን የሚቀመጠው ይሄ የብሌን ጠባሳነት ምክንያት የሚመጣው ነው። ሀገራችን ላይ ብሌን ጠባሳነት የሚያመጡ የአይን ችግሮች በጣም ብዙ ናቸው። ትራኮማ በስፋት አለ ሀገራችን ላይ። በተለይ አንዳንድ ክልሎች አካባቢ ጋር ስንሄድ በጣም ብዙ ሰዎች በትራኮማ የሚጠቁበት ሁኔታ አለ። ያ ትራኮማ የአይን ብሌኗን ጠባሳ አድርጎ እንዳናይ ሊያደርግ የሚችልበት ሁኔታ አለ። በርካታ በባክቴሪያም በቫይረስም በፈንገስም ብዙ cause ኦች አሉ ይህንን ነገር ሊያመጡ የሚችሉ።
ለአይን ስውርነት የሚያጋልጡ በርካታ ምክንያቶች ስለመኖራቸው የተናገሩት ኃላፊው በአብዛኛው ኢትዮጵያ ውስጥ እንደ ምክንያት ከሚነሱ ጉዳዮች የአይን ሞራ፣ ግላኮማና የብሌን ጠባሳን የመሳሰሉ ችግሮች መሆናቸውን ገልጸዋል።
የዚህን ዓመት ስናይ ባለፈው የ9 ወሩን አፈጻጸም በጋራ ስናይ ነበረ። እዛ ላይ ማየት እንደሞከርነው ወደ 203 ሰዎች በ9 ወር ውስጥ የአይን ብሌን የለገሱበት ሁኔታ አለ። የዚህ ዓመት እቅዳችን አጠቃላይ ወደ 300 ሰዎች ይለግሳሉ የሚል እቅድ ነው ይዘን እየተንቀሳቀስን ያለ ነው። ስለዚህ አሁንም ስራ ውስጥ ነው ያለን። ሰኔ መጨረሻ አካባቢ ላይ ያን ታክል ሰው አይን ብሌን ይለግሳል የሚል ይዘን እየሰራን ያለንበት ሁኔታ ነው ያለው አጠቃላይ ማለት ነው።
በዚህ ችግር ውስጥ የሚገኙ የህብረተሰብ ክፍሎች ሕክምናውን በቂ በሆነ ሁኔታ ለማግኘት የሚቸገሩ መሆኑን ተናግረው በቀጣይ እነዚህን ችግሮች ለመቀነስ ከበርካታ የባለድርሻ አካላት ጋር ለመስራት እቅድ ወጥቶ ወደ ስራ መገባቱን አመላክቷል። በዚህም የተማሪዎችን ፎረም በማቋቋም በስራ ላይ በመዋል ውጤት እየተገኘበት መሆኑንና ከሃይማኖት ተቋማት እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች ጋር በመሆን እየተሰራ መሆኑን ኃላፊው አክለዋል።
ትምህርት ቤቶች ላይ መምህራን ፎረሞች አሉ። ተማሪዎችን በክበብ አቋቁመን ተማሪዎች ጋር በዛ መንገድ የምንገናኝበት ሁኔታዎች አሉ። የእምነት ተቋማት ጋር እንደዛ አይነት ፎረሞች አሉን። መንግስታዊም መንግስታዊ ያልሆኑ ተቋማት ጋርም እንደዚሁ የመንግስት ተቋማት ባለሙያዎች ጋር ለምሳሌ የህዝብ ግንኙነቶች፣ የሴቶችና ማህበራዊ አካቶ የሚባሉ እነሱ ጋር ተቋማት ላይ ወክለው የደም ልገሳውን መቀስቀስ የሚችሉ እነሱ ጋር በዛ መንገድ የምንገናኝበት ሁኔታ አለ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የኬንያው ፕሬዝዳንት ዊሊያም ሩቶ ለይፋዊ ጉብኝት አሜሪካ መግባታቸው ተገለጸ። የኬንያው ፕሬዝዳንት ዊሊያም ሩቶ ለ4 ቀናት የሚቆይ ጉብኝት ለማድረግ በትላንትናው ዕለት ወደ ዩናይትድ ስቴትስ ማምራታቸው የተገለጸ ሲሆን የፕሬዝዳንቱ ጉብኝት በኬንያ ተጨማሪ ኢንቨስትመንቶችን ለማበረታታት እንደሚረዳ ተገልጿል። የኬንያ መንግስት ቃል አቀባይ ሁሴን መሐመድ እሁድ ዕለት እንዳስታወቁት ሩቶ እስከ ሐሙስ ግንቦት 15 ድረስ ከፕሬዝዳንት ጆ ባይደን ጋር ተገናኝተው እንደሚወያዩ አስታውቀዋል። በመቀጠልም ለሲቪል መብት ትግሉ ክብር ለመስጠት የኤቤኔዘር ባፕቲስት ቤተክርስቲያንን ይጎበኛሉ የተባሉት ፕሬዝዳንቱ ወደ Center for የበሽታ መቆጣጠሪያ CDC ዋና መስሪያ ቤት በማቅናት የአሜሪካና የኬንያ የጤና አጋርነት ላይ እንደሚመክሩም ተጠቅሷል። ለሩቶ የድጋፍና የጉብኝት ግብዣው የመጣው በሁለቱ ሀገራት መካከል ባለው መልካም ግንኙነት እንደሆነ የገለጹት ቃል አቀባዩ መሐመድ በሁለቱ ሀገሮች መካከል የተፈጠረው መልካም አጋርነት በመከላከያ፣ በዴሞክራሲ ግንባታ፣ የጤና ጉዳዮች ላይ ትብብር እንደሚያደርጉ ገልጸዋል። በተጨማሪም ኬንያ ለአሜሪካ በምስራቅ አፍሪካ ዋና የንግድ በር በመሆን ያላትን ስትራቴጂካዊ ጠቀሜታ ያንጸባርቃል ብለዋል። ዘገባው የሲቲዝን ዲጂታል ነው። የዴሞክራቲክ ሪፐብሊክ ኮንጎ ጦር የመፈንቅለ መንግስት ሙከራ ማክሸፉን አስታወቀ። የሀገሪቱ ብሔራዊ ጦር በዋና ከተማዋ ኪንሻሳ በፕሬዝዳንት ፌሊክስ ቲሺሴኪዲ ላይ የግድያ ሙከራ ሊደረግ የታሰበውን ሴራ ማክሸፍ ችያለሁ ሲል አስታውቋል። ቃል አቀባዩ አክለውም የታጠቁ ኃይሎች በቀድሞ የሀገሪቱ የሰራተኞች ኃላፊና በፕሬዝዳንት ቲሺሴኪዲ እንዲሁም የእሳቸው የቅርብ አጋር በሆኑት ቪታል ካመርሄ ቤት ላይ ወታደራዊ ጥቃት ፈጽመዋል አስታውቀዋል። የመከላከያ ሰራዊት ዩኒፎርም የለበሱ ወደ 20 የሚጠጉ ታጣቂዎች በመኖሪያ ቤቱን ማጥቃትና የተኩስ ልውውጥ ማድረጋቸውን የዓይን እማኞች ተናግረዋል። በጥቃቱም የፕሬዝዳንቱ ጠባቂዎች ሳይገደሉ እንዳልቀሩ ያልተረጋገጡ መረጃዎች ወጥተዋል። በዚህ የተነሳ የፕሬዝዳንቱ መኖሪያ ቤትና የሌሎች ከፍተኛ ባለስልጣን ቤት በከፍተኛ የጸጥታ ኃይል እየተጠበቀ ነው ተብሏል። ባለፈው ዓመት ፕሬዝዳንት ቲሺሴኬዲ 78% ድምጽ በማግኘታቸው ያሸነፉ እንደነበር የሚታወስ ቢሆንም ብልሹ አሰራር፣ ህገወጥ ዝውውር፣ የሰብአዊ ጥሰትና ሌሎችን ተግዳሮቶች መከላከል አልቻሉም በሚል ወቀሳ እየቀረበባቸው ይገኛል። ዘገባው የቢቢሲ ነው። በሄሊኮፕተር አደጋ ፕሬዝዳንቷን ያጣችው ኢራን ብሔራዊ የሀዘን ቀን አወጀች። የሀገሪቱን ፕሬዝዳንት ሞት ተከትሎ መሐመድ ሞክበር የኢራን ተጠባባቂ ፕሬዝዳንት ሆነው መሾማቸው ሲገለጽ በርካታ ሀገራትም የሀዘን መግለጫቸውን እያወጡ ይገኛሉ። በሌላ በኩል የፕሬዝዳንት ኢብራሂም ራይሲ ህልፈት በዋዛ ሊታለፍ እንደማይገባና ፖለቲካዊ ሴራዎች ሊኖሩበት እንደሚችል የሚገልጹም ተሰምተዋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
የኢራኑን ፕሬዝዳንት ኢብራሂም ራይሲን ጨምሮ ሌሎች የሀገሪቱ ከፍተኛ ባለስልጣን አሳፍራ ስትበር የነበረች ሄሊኮፕተር በአየር ንብረት መዛባት ምክንያት መከስከሷን ተከትሎ በሄሊኮፕተሯ የተሳፈሩ የሀገሪቱ ባለስልጣን ሕይወታቸው ማለፉ ይፋ ተደርጓል። ኢራን ፕሬዝዳንቷን በሞት ማጣቷን ተከትሎ በሀገሪቱ በ50 ቀናት ውስጥ ፕሬዝዳንታዊ ምርጫ እስከሚካሄድ ድረስ በተቀዳሚ ምክትል ፕሬዝዳንት ሙሐመድ ሞክበር በጊዜያዊነት ትመራለች ነው የተባለው። ተቀዳሚ ምክትል ፕሬዝዳንት ሙሐመድ ሞክበር በራይሲ ሞት የተሰማቸውን ጥልቅ ሐዘን ገልጸው ነገር ግን በሀገሪቱ የሰላምና የጸጥታ ጉዳይ አስጊ እንደማይሆን እምነታቸውን ገልጸዋል። ፕሬዝዳንቱ አክለውም የመንግስት ስራዎችም ሆነ የግል ስራዎች ያለምንም መስተጓጎል እንደሚያስቀጥሉ ቃል ገብተዋል። ፕሬዝዳንት ኢብራሂም ራይሲን ጨምሮ የውጭ ጉዳይ ሚኒስተር ሁሴን አሚር አብዱላሂና ሌሎች በርካታ ሰዎችን አሳፍራ ስትበር የነበረችው ሄሊኮፕተር አሜሪካ ሰራሽ የሆነች ቤል 212 መሆኗ ታውቋል። በመካከለኛው ምስራቅ የእስራኤልና የሐማስ ጦርነት ተባብሶ በቀጠለበት በአሁኑ ወቅት የፕሬዝዳንት ኢብራሂምና ሌሎች ከፍተኛ የኢራን ባለስልጣን መሞት ደግሞ የቀጠናውን ውጥረት ሊባባስ እንደሚችል ስጋቶች ተመላክተዋል። የኢራን የሚኒስትሮች ካቢኔ የራይሲ መሞት ተከትሎ በቴሌግራም ባስተላለፈው መልእክት ታታሪውና ደከመኝ ሰለቸኝ የማይለው የኢራን ሕዝብ ፕሬዝዳንት፣ የኢራን ታላቅ የሕዝብ መሪ ለሀገሪቱ እድገትና ብልጽግና ሲሉ ሙሉ ሕይወታቸውን ከፍለዋል ሲል የሀዘን መልእክቱን አስተላልፈዋል። ባለፈው ጥቅምት ወር ላይ የፍልስጤሙ ሐማስ በደቡባዊ እስራኤል ላይ ድንገተኛ አየር ጥቃት በመክፈት 1400 በላይ እስራኤላውያን መግደሉን ተከትሎ የኢራኑ ፕሬዝዳንት ኢብራሂም ራይሲ ከመካከለኛው ምስራቅ አገራት ቀዳሚ በመሆን ለሐማስ አጋርነታቸው መግለጻቸው የሚታወስ ነው። ከዚያን ጊዜያት ወዲህ ቴህራን ከቴልአቪቭ ጋር ከቃላት መወራወር አልፈው ወደ ወታደራዊ ጥቃት ገብተው ነበር። በዚህም የተነሳ እስራኤል ኢራንን ለፍልስጤሙ ሐማስ፣ ለየመኑ ሀውቲና ለሊባኖሱ ሂዝቡላህ የሽብር ቡድኖች ወታደራዊና የገንዘብ ድጋፍ ታደርጋለች በሚል ደጋግማ ክስ ካቀረበች በኋላ ቴልአቪቭ በሶሪያ ዋና ከተማ ደማስቆ በሚገኘው የኢራን ኤምባሲ ላይ የአየር ጥቃት በመክፈት ሁለት የቴህራን ከፍተኛ የጦር ጄኔራሎችን ጨምሮ አምስት የሚደርሱ አምባሳደሮችን መግደሉ አይዘነጋም። በዚህም የተነሳ ኢራን ጥቃቱን እስራኤል እንደፈጸመችው በማውገዝ ብዙም ሳይቆዩ የኢራኑ ፕሬዝዳንት በሰጡት ወታደራዊ ትዕዛዝ ከ360 በላይ ሰው አልባ አውሮፕላኖችና የረጅም ርቀት ተምዘግዛጊ ሚሳይሎችን በመተኮስ የእስራኤል የደቡባዊ የጦር ማዘዣ እንዲደበደብ ማድረጋቸው የሚታወስ ነው። ይህንን ክስተት በእማኝነት የሚጠቅሱ የፖለቲካ ተንታኞች ከራይሲ ሞት በስተጀርባ አንድ አካል አለ ሲሉ ገልጸዋል። ይሁን እንጂ ለፕሬዝዳንት ሞት ቀጥተኛ ተጠያቂ ማን እንደሆነ በግልጽ መናገርን የደፈሩ አይመስልም። የኢራኑ ፕሬዝዳንት ራይሲና ሌሎች ከፍተኛ ባለስልጣን በአየር ንብረት መዛባት ምክንያት ሲበሩባት የነበረችው ሄሊኮፕተር በመከስከሷ ሕይወታቸው ማለፉ ደግሞ ጉዳዩ በብዙ ዘንድ አወዛጋቢ አድርጎታል። ቴህራን የፕሬዝዳንቷንና የሌሎች የመንግስት ኃላፊዎች መሞታቸውን ተከትሎ ለ5 ቀናት የሚቆይ የብሔራዊ ሀዘን ቀን አውጃለች። በተጨማሪ የፕሬዝዳንት ኢብራሂም ራይሲን ህልፈት ተከትሎ በርካታ የዓለም ሀገራት መሪዎች ሀዘናቸውን ሲገልጹ፣ አሜሪካ ግን ይህ ዜና እስከሚጠናቀርበት ጊዜ ድረስ ዝምታን መምረጧ አነጋጋሪ ሆኖ ቀጥሏል። ነገር ግን የፕሬዝዳንት ራይሲ ድንገተኛ ሞት ተከትሎ የሀዘን መግለጫ ካወጡ የዓለም ሀገራት መካከል የአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ በራይሲ ህልፈት የተሰማቸውን ጥልቅ ሀዘን በራሳቸውና በአረብ ኤሚሬትስ ህዝብ ስም ገልጸው ሀገራቸው በዚህ አስቸጋሪ ሰዓት ከኢራን ጎን እንደምትሆን አስታውቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው የፕሬዝዳንት ራይሲና ሌሎች ከፍተኛ የኢራን ባለስልጣኖች ህይወት በቀጠፈው አስደንጋጭ አደጋ ማዘናቸውን ገልጸው ለኢራናውያን መጽናናትን ተመኝተዋል።
ፑቲን አክለውም ፕሬዝዳንት ኢብራሂም ራይሲ ሙሉ ሕይወቱን ለእናት ሀገሩ ለማገልገል የሰጠ ድንቅ ፖለቲከኛ ነበሩ ብለዋል። የፓኪስታን ጠቅላይ ሚኒስተር ሸባዝ ሻሪፍ ፕሬዝዳንት ኢብራሂም ራይሲን ማጣት በጣም አሳዛኝ ነው ያሉ ሲሆን አገራቸው ፓኪስታን ፕሬዝዳንት ራይሲን ለማሰብ የአንድ ቀን ብሔራዊ የሀዘን ቀን እንደምታውጅ አስታውቀዋል። የቬንዙዌላዊ ፕሬዝዳንት ኒኮላስ ማዱሮ በበኩላቸው በፕሬዝዳንት ራይሲ ህልፈት መደንገጣቸውን ገልጸው ፕሬዝዳንት ራይሲ የቅርብ ወዳጃቸው እንደነበሩና ልዩ መሪ ነበሩ ሲሉ አሞካሽተዋል። በተጨማሪ የአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሽል የፕሬዝዳንት ራይሲና የውጭ ጉዳይ ሚኒስተር ሁሴን አሚራ አብዱላሂን ህልፈት ተከትሎ ሀዘናቸውን የገለጹ ሲሆን ለቤተሰቦቻቸውና ለኢራናውያን መጽናናትን ተመኝተዋል። ጠቅላይ ሚኒስተር ዶክተር አብይ አህመድ በኢራኑ ፕሬዝዳንት ኢብራሂም ራይሲ ህልፈት የተሰማቸውን ሀዘን ገልጸዋል። ጠቅላይ ሚኒስተር ዶክተር አብይ አህመድ በበኩላቸው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በኢትዮጵያ ህዝብ፣ መንግስትና በራሳቸው ህዝብ በደረሰው የሄሊኮፕተር አደጋ ህይወታቸውን ላጡ የኢራን ፕሬዝዳንት ኢብራሂም ራይሲና የውጭ ጉዳይ ሚኒስተር አሚር አብዱላሂ የተሰማቸውን ሀዘን ገልጸዋል። ጠቅላይ ሚኒስተሩ በሀዘን መግለጫቸውም ለፕሬዝዳንት ኢብራሂም ራይሲና አሚር አብዱላሂ ቤተሰቦች እንዲሁም ለኢራን ህዝብና መንግስት መጽናናትን ተመኝተዋል። በርካታ የዓለም ሀገራት በፕሬዝዳንት ህልፈት የተሰማቸውን ጥልቅ ሀዘን የገለጹ ሲሆን ከእስራኤል ጋር ውጊያ ላይ የሚገኘው ሐማስ በበኩሉ በፕሬዝዳንት ኢብራሂም ራይሲ ህልፈት ሀዘኑን መግለጹን አስታውቋል። የተለያዩ ሀገራት በፕሬዝዳንት ኢብራሂም ራይሲና ሌሎች የኢራን ከፍተኛ ባለስልጣን ድንገተኛ ህልፈት የተሰማቸውን መራራ ሀዘን ከመግለጽ ውጪ ይህ ዜና እስከሚጠናቀርበት ጊዜ ድረስ ስለ ክስተቱ በይፋ የተሰጠ ዝርዝር መረጃ የለም።
በመጨረሻም የግድያ ሙከራ የተፈጸመባቸው የስሎቫኪያ ጠቅላይ ሚኒስትር በአስጊ ሁኔታ ውስጥ እንደሚገኙ ምክትላቸው ተናገሩ። ከ5 ቀናት በፊት የግድያ ሙከራ የተደረገባቸው የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ ያሉበት ሁኔታ አሁንም አስጊ መሆኑንም ምክትላቸው ተናግረዋል። በጠቅላይ ሚኒስትሩ ላይ የተቃጣው የግድያ ሙከራ በመላው አውሮፓ መደናገጥን ፈጥሯል። ምክትል ጠቅላይ ሚኒስትር ካሊንካ ፊኮ እየታከሙ ካሉበት በማዕከላዊ ስሎቫኪያ ከምትገኘው ባንስካ ባይስትሪካ ከተማ በሰጡት ጋዜጣዊ መግለጫ አሁን ላይ ሁላችንም ትንሽ ተረጋግተናል ሲሉ ገልጸዋል። 5.4 ሚሊዮን ሕዝብ ባላት የማዕከላዊ አውሮፓዋ ሀገር ድንጋጤ በፈጠረው ጥቃት የ59 ዓመቱ ጠቅላይ ሚኒስትር ባለፈው ረቡዕ ዕለት በአራት ጥይት ተመትተዋል። ካሊንካ እንደተናገሩት ፊኮ ያሉበት ሁኔታ አሳሳቢ በመሆኑ ወደ ዋና ከተማ ወደሚገኝ ሆስፒታል ለመዛወር አልተቻለም። አሁን ላይ ጠቅላይ ሚኒስትሩ ያሉበት ሁኔታ ሕይወታቸውን አደጋ ላይ የሚጥል ባይሆንም አሁንም ከፍተኛ እንክብካቤ ያስፈልጋቸዋል ብለዋል ካሊንካ። የግድያው ሙከራ በ20 ዓመታት ውስጥ በአውሮፓ በፖለቲካ መሪ ላይ ለመጀመሪያ ጊዜ የተፈጸመ ድርጊት ሲሆን ዓለም አቀፍ ውግዘትንም አስከትሏል። የስሎቫኪያ ስፔሻላይዝድ ክሪሚናል ፍርድ ቤት በግድያ ሙከራ የተጠረጠረው ጁራጅ ሲ ተብሎ የተለየው ተጠርጣሪ ታስሮ እንዲቆይ አዟል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።